በእኔ በኩል ያለውን ማስተላለፍ የሚገባኝን አስተላለፍ ያለው ያው ቤቴን በታማኝነት ከፍቻለሁ። አንዳንድ ቪዲዮ ሲዘዋወሩ አይቻለሁ። ግን ለእኔ formally ማንም ሰው ደውሎ የነገረኝ የለም። ደሜ ስልክ ያለው ለእኔ ምንም አይነት እንትን ያለ የለም። ስለዚህ በዚህ ሁኔታ እኔ ደግሞ ትልቅ ሰው ነኝ፣ ትልቅ ሰው ነኝ፣ በጣም ትልቅ ሰው እንግዲህ። ስለዚህ የ2 ሰዓት ቃሌን ጠብቄ በጨዋነት በታማኝነት ለኦርቶዶክሲያን ሳላደላ፣ ለወንጌል አማኙ ሳላደላ ላወያያችሁ ቤቴን ከፍቻለሁ። ልክ ስለዚህ እንደመረጣችሁ ልክ እነ ኤርሚ አክብሮ እንደመጡ ደሜም አክብሮ መጥቶ በቃ እስቲ boldly ነው፣ boldly በድፍረት የምናገረው ነገር እንደዚህ አይነት እኔ በቲክቶክ ቆይታዬ እንደዚህ ውይይት ሲሰረዝ አላውቅም። እግዚአብሔር ምስክር፣ እግዚአብሔር እንደዚህ ሰዎች ውይይትን ሲሰርዙ አላውቅም። ቢያንስ በውስጥ አውርተው ከዚህ ከዚህ ምክንያት ውይይቱን እኔ ለዛ ነው ቅድም ኤርሚንም ጠይቀዋለሁ። እኔም ጋር 7 ሰዓት ደውዬለታለሁ። እኔ እግዚአብሔር ምስክሬ 7 ሰዓት ላይ ደውዬለታለሁ። 7 ሰዓት ላይ ማታ እንደሚመጣና ካልተወያየም ግን ማይወያይበትን ምክንያት፣ ከተወያየ እንደሚወያይ፣ ካልተወያየ ግን ማይወያይበትን ምክንያት አስቀምጦ እንደሚወጣ ሁሉ ነግሮኛል። እና እንደዚህ አይነት ነገር እኔ በቲክቶክ history ቅድምም ተናግሬያለሁ። በቲክቶክ history ሰዎች ውይይትን በዚህ መልኩ cancel ሲያደርጉ እኔ መጡ።
ሲስ ቆይ፣ እንዳይወያይ ካስቀረበት ምክንያት ይልቅ እንዲወያይ ያነሳሳው ምክንያት ምን ይመስላል? እስኪ አንተ ከቀረበት ምክንያት ይልቅ እንዲወያይ ካነሳሳው ምክንያት ምን ይመስላል?
እኔ my point፣ የእኔ point ምን መሰለ? እኔ point ምን መሰለ? ሰዎች ሌላም ሰዎችም ቢሆን ነገ ከነገ ወዲያ ውይይት ከወሰዱ በኋላ ውይይቱ ስፍራ ላይ በጨዋነት መጥተው፣ ምክንያቱም ጠዋት እሱ ራሱ ቪዲዮ ሰርቶ ሰዎችን ጠርቷል። እኛም ቪዲዮ ሰርተናል። ወንድማችን ደምሮና ወንድማችን ኤርሚ እንደሚወያዩ ማስታወቂያ ሰርተናል። እሱ ራሱ ቪዲዮ ሰርቷል። The only thing እንደ ትልቅ ሰው ገባ አይደለም? እንደ ትልቅ ሰው በጣም ብዙ ሰዎች follow ያደርጉታል፣ ብዙ ሰዎች ይከተሉታል። ማለት ለተከታዮችም ጥሩ ትምህርት ማስተላለፍ የምትችለው ምንድነው? በውይይቱ ቦታ ላይ ትመጣና ምክንያትም figure out ታደርጋለህ፣ ትናገራለህ። በዚህ በዚህ ምክንያት ውይይቱን አልወያይም። በቃ any ምክንያት እኮ ሊኖር ይችላል። በቃ በዚህ ምክንያት አልወያይም። በግድ ኤርሚ መቼም ደምሮ ካልተወያየ እኮ አይለውም። አንዴ ቀጠሮ ይዘሃል፣ የእናቴ መቀነት አለ እንትና ላይ ምናምን ብለህ በግድ ካልተወያየ እኮ አይለውም። ግን እንደ ትልቅ ሰው ማድረግ ያለብህ ምንድነው? ትመጣለህ፣ reason ን ምክንያትን ታስቀምጣለህ። አዎ ቀጠሮ ይዘን ነበር እና ይቅርታ እንደዚህ እንደዚህ ምናምን ጠይቀህ ሌላ ጊዜ እግዚአብሔር ቢፈቅድና ብንኖር በሌላ ርዕስ ወይም በዚሁ ርዕስ ጉዳይ ከሳምንት በኋላ ከሆነ ምናምን ጊዜ በኋላ እንደዚህ ባለው ሁኔታ እንወያያለን ብለን ታስቀምጣለህ። ይሄ ግን ኧረ እኔ ቃል የለኝም። ሌላ ሰው አስተያየት ሀሳብ ይስጥ እንዴ።
በጣም ገርሞኛል። እና እኔ ያነሳሳው የሚመስለኝ እውነትም ቅናት፣ የቤቱ ቅናት የበላው ይመስለኝ እንደዛ።
Okay፣ እኔ ጋር
ምንድን ነው እያልክ ያለው?
ዮኒ መጥቷል መሰለኝ። ዮኒ አስገባ።
እስቲ moderator ያላችሁ እስቲ ወይ ያለው ሰው እስቲ እኔ እኔ ምንም
ሲስ አልሰራልኝም moderator። Okay፣ እሺ፣ ተው ችግር የለም። ዮኒን አስገቡት። ዮኒ ያለታች
አገልግሎት ሲኖር ነው። አንቺ ተይው።
እኔ ምንም access ማድረግ አልቻልኩም። Please።
ዮኒን አስገባዋለሁ። ሲሶ ይሰማል አይደል?
ይሰማል።
ወገኖች? እሺ፣ thank you።
ይሰማል። እኔ ምንም access ማድረግ አልቻልኩም። በጣም
ሪፖርት አለ ወገኖች፣ please።
Moderator ያለው ሰው እንደ ብዙዎች moderator አንስቻለሁ። ያለው ኤርሚ ጋር ብቻ ነው ያለው ኤርሚ።
እሺ፣ ዮኒ ካለ ላክልኝ ዮኒ። እሺ፣ ዮኒን አግኝቼዋለሁ።
አንድ copy link ይደረግ። ኤርሚሻ ብር
ወገኖች፣
እኔ ጋር ምንም access ማድረግ
መጻፍ ተውና
አንዴ copy link አድርጉ ቤተሰብ። እውነት ያሸንፋል። እውነትን መደበቅ አይቻልም። እውነትን መደበቅ አይቻልም። እዛ አይ ለምንድን ነው የሚያኮሩ? ጥሪ ያደረገው ማን ነው? ራሳችሁ ፍረዱ። በፈለገ ጊዜም የተጣራው ፈለገ ነው። ማንኛውም እኔ ነኝ ያለ ጴንጤ ከኔ ጋር ይወያይ ብሎ ጥሪ ያደረገው ፈለገ ነው። አሁንም ደግሞ ጥሪ ያደረገው ይኸው እንግዲህ ጥሪ ነቅለውኝ ነው ጌታ ነቀሉኝ። ተናደው ምን ያናዳይ? ጥሪ አድርጋችሁ ደግሰ ድግስ ሳታበላ ትጠፋለህ እንዴ? ከመሆነ ሰው እኮ ይታዘባል፣ ህዝብ እኮ ያያል። ምክንያቱም ወንጌልንና ተረት ተረት ይዞ የሚመጣ እኩል ሊያወራ አይችልም። It's not gonna happen። ግልጽ ነው የማወራው። ኤርሚሻ ይዞ የሚመጣው ወንጌል ነው። ከመጽሐፍ ቅዱስ ውጭ የሚያምነው ነገር የለም። አንድ ጴንጤ የምትለው ወፍ የለም። ስለዚህ ራስህ ጥሪ አድርገህ ራስን አውራለሁ፣ ና አስተምርሃለሁ፣ አሳይሃለሁ ማንነቴን ብለህ ጠርተህ ኦርቶዶክስን ሳታውቃት ነው የወጣኸው። እመልስሃለሁ ወደ ነበርክበት አጠምቅሃለሁ ካልክ በኋላ ራስህ ካልክ በኋላ አይደል እንዴ ላጥ ብለህ ሄድከው? ማንን ነው አሁን አስተባብራችሁ እኛ ቤተ ክርስቲያን እንዲህ ብሎም በዚህ ወጥቶ በዚህ ገብቶ ዜና የምታበዙት ለምንድን ነው? ይምጣ። አሁን ማን ፈራ? ይኸው አለ፣ ይምጣ። ተፈርቶ ነው 100% ፈርታችሁ ነው። አዎ እሱ ይቅር፣ ሌላ ነው የእሱ ምትክ ነው። እሺ እሱ ይቅር። ሌሎቻችሁ መምጣት ትችላላችሁ። ሌሎቻችሁ መምጣት ትችላላችሁ ወይ? No፣ በነገረ ማርያም ላይ አትችሉም።
እቀበላለሁ። የትኛውንም አገልጋይ በዚህ ሰዓት ላይ ኦርቶዶክስ ወክሎ ቄስ ወይ መርጌታ ወይ ካህን ምንድነው መነኩሴ ወይ ዲያቆን የሆነ ነገረ ማርያም ላይ በዚህ ጉዳይ ላይ እወያያለሁ ብሎ የሚል ሰው ካለ ይምጣ ከእኔ ጋር።
ይኸው መድረኩ ክፍት ነው፣ ለሁላችሁም ነው ጥሪው። ለአንድ ሰው አይደለም፣ ለደመረ ለቀነሰ ለምናምን አይደለም። ለሙሉ ሰው ለኦርቶዶክስ ለተባለ በነገረ ማርያም ላይ እንወያያለን እና በሌላም በምትሉት የሚል አለ። በቃ ታድናለች ተብሎ በቀኝ ትመጣ ትቆማለች፣ እንደገናም ትመጣለች፣ ለፍርድ ትመጣለች ብሎ ነው የሚታመነው። ይሄ ሊዋሽ ነው። ለእኛ የደም ዋጋ የከፈለ በማንም በሌላ አንድንም እያልኩ ነው። ኑና ተወያዩ። ይኸው ready አምጡ። ራሳችሁ ጥሪ አርጋችሁ ራሳችሁ የምትፈረጥጡት እናንተ ናችሁ። ራሳችሁ ጥሪ አርጋችሁ በቃሬዛ ያወጣችሁት እናንተ ናችሁ። ጥሪ አርጋችሁ fail የምታደርጉት እናንተ ናችሁ። ጥሪ ከዚህ አልመጣም አልመጣም። ከአንዴም ሁለቴ ጥሪ ተደርጓል። አንድ ቃሬዛ ይዘናል። ሁለተኛ ነበር የምንፈልገው። ሁለተኛ አትመለሱበትም በዚህ ጉዳይ። ይህ እውነት ነው። ኤርሚሻ anytime ወንጌላዊ ኤርሚያስ አበበ ሁልጊዜም በዚህ ጉዳይ ready አንወያይበትም የምትሉት ነው ያላችሁ። አንወያይም በዚህ ጉዳይ አንወያይም ትላላችሁ፣ ሰውን ታስተምሩታላችሁ። አንወያይም ትላላችሁ፣ ሰው ታስተምራላችሁ። ስህተቱ ይሄ ነው። ካልተወያየ ለምን ታስተምራለህ? ህዝብ ፊት ገብተህ ካላስተማርከው ያመንክበትን አይ በሚስጥር ነው የምናወራው፣ ይሄን ህዝብ ጋር መጥቶ አይማርበትም፣ ለውይይት አይቀርብም፣ ግን እኛ እናስተምረዋለን ቤተክርስቲያናችን ካልክ የሆነ የዋሻችሁን ነገር አለ ማለት ነው። ይኸው የእኛ ኢየሱስን አደባባይ ነው የሚሰበከው። አደባባይ የትም ቢኬድ የሚሰበክ የማያሳፍር ጌታ አለ። የማያሳፍር የማያሸማቅቅ ጌታ አለ። ስለዚህ እስቲ ንገሩኝ አሁንም እኛ የምንለው እንደዚህ ታድናለች ተብሎ ተጽፏል ብላችኋል። ለፍርድ ትመጣለች ትፈርዳለች ብላችሁ መጣችኋል። ኑ ኑ መለኮታዊ ናት ብላችኋል። ቃል በቃል ሁሉም ቦታ በአንዴ ትደርሳለች ብላችኋል። ትምህርታችሁ ነው። ኑና ተወያዩ። አሁንም ጥሪው የኑ ነው። ራሳችሁን የጠራችሁት ወንድሞቻችን አልጠሩም። ራሳችሁን የጠራችሁት። ስለዚህ ኑና ንገሩን። That's all we ask የመጣሁትም ለዛን ነው። ኑና ንገሩን። ራስን የጠራው ደም ፈለገ አጥናቴዎስ ራስን የጠራ ጠርታችኋል። ምንም ቦታ አትያዙ፣ ቦታ አታጣቡ። እውነት ትምህርት ካላችሁ ሌሎቹ አልተማሩም። መዝሙረ ዳዊት ወንድማችን አልተማረም። ይሄን ነገር የቤተ ክርስቲያኗን አያውቅም። ለመነጋገር ለምንድን ነው ያልፈለገው? ብሽቅ አይደለም። እውነት ያለውማ ደረቱን ነፍቶ መጥቶ ይኸው ቁጭ ብሎ እንቅልፉን አጥቶ ይጠብቃል። ኑ ተወያዩ። እኔ ይህንን ነው የምለው። እዛ እንዳየሁት ግን አልፈለጉም። አክብሮሃል፣ አክብረሃል፣ ኦርቶዶክስን ስላከበርክ ምናምን ምናምን ይሉታል። አትሸንግሉ። በቃ የተረት ትምህርት አለ። ያቺ ተረት እንድትወጣ አልተፈለገችም። ተረቷ ትወጣለች። በቃ ከዚህ በኋላ ህዝቡን ማታለል አይቻልም። ፈርታችኋል። ተባረኩልኝ። እኔ አዳምጣችኋለሁ እናንተን። ስለዚህ አሁንም ጥሪያችን ኑ ነው። ሌላ ነገር የኢየሱስ አዳኝነቱ የብቻ አዳኝነቱ የተገለጸበት ቀን ነው። በአንድም ሆነ በሁለት መንገዱ ተነግሯል። ጌታ ኢየሱስ ስሙ ይክበር። ይሄ ያመንኩት ጌታ አላሳፈረኝም፣ አላሳፈረኝም። አፍሮ የቀረ አፍሮ ሌላ ምክንያት የሰጠ
አሁን እሱ ቢያስቀርም እሱ እውቀት ስላጣ
ኤርሚሻ እዛ ሄጄ እነ መዝሙረ ዳዊት አሉ ለብሽሽቅ ነው እንጂ አንፈልግም። አይመጡም፣ አይመጡም። ኢየሱስ ጌታ ነው። ማን ነው ከኢየሱስ ጋር አጠገቡ ቆሞ የሚወዳደር ነው? ኑ ግቡ። ያው መድረኩ አለ። ጳጳሱን አምጡት ነው የምልህ አባቴ። Disrespect አይደለም። ጳጳሱ መጥተው ይወያዩ እያልኩ ነው። ኑ anybody ኑ እንችላለን የምትሉ በነገረ ማርያም ላይ ጥያቄዎች አሉ። ትፈርዳለች መጣውላ ነው የምትሉት አይደለ? ኑ የት መጽሐፍ ቅዱስ ላይ የት ላይ እንደተጻፈ ታሳዩናላችሁ። Copy link 75,000 ገብተናል። ዛሬ ጌታ ኢየሱስ ክርስቶስ ከብሯል። ጌታ ኢየሱስ ነው፣ ሌላ አይደለም። ኢየሱስ ወንጌሉ እየተገለጠ ነው። ስሙ ይክበር። ይሄ ክብሩ ከፍ ያለ ጌታ ኢየሱስ ክርስቶስ ስሙ ይክበር። በቃ ኢየሱስም ከብሯል። ዛሬ 79,000 ደርሰናል። በቃ ስሙ ከብሯል የኢየሱስ። ለዚህ ደግሞ ምክንያት የሆነው ይሄው ወንድማችን ወንጌላዊ ኤርሚያስ ወንድማችን በከፈለው ዋጋ ይኸው ኢየሱስ ጌትነቱ እየደመቀ ሌላው ምን እያለ ሌላው ፍጡር ምንም እንዳልሆነ በሱ እንደዳነ እንዳለ ቅዱስ የሚባለው በኢየሱስ የዳነ ነው። በራሱ መቆም የማይችል ነው። ማናቸውም ጻድቅ ቅዱስ የምትለው ምድር ላይ ከኢየሱስ ውጭ መቆም የሚችል የለም። ማንም በራሱ መቆም የሚችል የለም። ክበሩልኝ። 85,000 ደርሰናል። Copy link። ማንም በራሱ አይቆምም። ጻድቅ ያልከው አምጣው።
ከኢየሱስ ውጭ ጻድቅ አታመጣም። እሱ ነው ክብር የሰጠ። ተደፍታችሁ ስትጸልዩ በእነሱ ስም እያየን ነው። እመደፋለት አንድ አምላክ አለኝ፣ እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ። አይደለም ካላችሁ ኑ ኑ፣ አይደለም ካላችሁ ኑና ተነጋገሩ። ኢየሱስ ጌታ ነው። ከኢየሱስ ውጭ የሚሰበክ የለም። አትብሸቅ፣ አትናደድ። ካለ ጥሪ አድርገሃል፣ ጥሪውን አድርገሃል፣ መተሃል። ይኸው መስክር፣ ናና መስክር። የቆምክላቸው ፍጡራን መስክርላቸው ናና። ማከለከላችሁ? ኑ መስክሩ ነው የተባለው። ይሄ ውይይት ለአመት ክፍት ነው፣ እንዳትረሷት። ለአመት ክፍት ነው። Yes፣ ለአመት እንዳትረሱ። ለአመት በዚህ ውይይት ላይ አመት ሙሉ ክፍት ነው። ወንጌላዊ ኤርሚ ይወያያል በዚህ ጉዳይ ላይ። ትችላላችሁ። Comment አጥፍተው ነው የሚወያዩት። በነገራችን ላይ ይችንም እንዳትረሱ። Comment የለ አድርገው ነው እያወያዩ ያሉትና እሱም ነገር አስቆኛል። መጻፍ እንኳን አይቻልም። አየህ፣ እዚህ ቤት ግን ከፈለክ መስደብ፣ ከፈለክ መባረክ፣ ከፈለክ የፈለግከውን መጻፍ ትችላለህ። ጌታ ይክበር። ስለዚህ እኔ በጌታ አረገኝ የመረጠኝ የእኔ አባት ኤርሚሻ ብቻ ነው። ኤርሚ ያስገባቸው መሪ ጌታ።
እሺ።
እስቲ ዮኒ እኔ ጋር እንትን ነው።
Okay፣ የተወሰነ
አንተ ጋር ጨለምቴ ነኝ ሲሶ።
እኔ ጋር ብርሃን አንተ ጋር ጨለማ ነኝ በል።
እንደዛ።
እኔ እኮ ካሜራውን ራሱ እኮ ማጥፋት ፈልጌ ማጥፋት አልቻልኩም እኮ፣ ካሜራውን ማጥፋት ፈልጌ።
Okay፣ restart የማድረግ አይደለም። ትልቁ ላይ እኔን ካደረግከኝ አንድ ቪዲዮ ላሳየ፣ አንድ ጽሁፍ ላሳየ።
ትልቁ ላይ አንተንም ማድረግ አልቻልኩም። የሚገርም።
አዎ፣ የሆነ የታቀደ እቅድ አለ አንተ ቤት ላይ ምንድን ነው ብሎ የሚል በዚህ ቤት ላይ ሰዎች ናቸው የላኩልኝ እና በዚህ ቤት ላይ በሚኖረው መርሃ ግብር ደምረው የሚገባ ከሆነ የሲሳይን ቤት ሪፖርት እናደርጋለን ብለው እዚህ ጽሁፍ እየጻፉ ነበር። ሪፖርት ነው የምናደርገው፣ ምክንያቱም መርሃ ግብሩ እንኳን ተሳልጦ እንዲሄድ አንፈልግም። ሪፖርት ነው ማድረግ ያለብን። ሙሉ በሙሉ የሲሳይን ቤት እናዘጋለን ብሎ የሚል ኦርቶዶክሳውያኑ በስርዓት ሲነጋገሩ ነበር። Anyway እና አሁን ቤትህ ኔትወርክ አይደለም። ከዚህ በፊት I think በዚህ ሰዓት ላይ እንደምትገባ ቃለሁኝ። ከዚህ በፊትም እነሱ በሚገቡበት ሰዓት ላይ ኔትወርኩ ይሰራል። እኛ ግን ስንገባ debate ተጠርቶ በሚገባ ሰዓት ላይ ግን ሪፖርት እናደርጋለን ብሎ የሚል ነው። ችግር የለም። አሁን ምንም ወገኖች፣ እኔ ወንጌል ብሰብክ ደስ ባለኝ ነበር እዚህ ጋር ላለ ሰው ማለት ነው። ግን አሁን በጣም ብዙ ሰው በዛ በዚህ በሚል በጣም መራወጥ ላይ ያሉ፣ በተለይ ኦርቶዶክሳውያን ወገኖቻችን ማለት ነው። ቤት ከፍተው ሁሉም እየተናገረ ነው ያለው ሁላቸውም። እና ቴዲ ሐዋሳ ቤት ፕሮግራም ይኖረኛል። Already አውርቼዋለሁኝ። አንድ ፕሮግራም አለው ቴዲ ሐዋሳ ቤት አንድ ፕሮግራም አለው። ያን ፕሮግራም እንደጨረሰ እናወራለን። አውርተናልም already። እዛ ይኖረኛል። እዛ ተረጋግቼ ወንጌል እሰብካለሁ። ተረጋግተን እዚህ ያላችሁ ወንድሞቼን ይዤ፣ በጌታ የሚያምኑ እና እህቶችን ይዤ፣ እዚህ guest ም ላይ ያሉትን guest ኡም ውጭ ያሉትን ወገኖች ይዤ እዛ ወንጌል ሰብካለን። አሁን የሲሶን ቤት ሪፖርት አድርገውበታል። ለዛ ነው እምቢ ያለው ማለት ነው። እናደርጋለን ብለው ተናግረዋል። ለምን አንድ ነገር እዚህ ላላችሁ ሰዎች የምናገረው ነገረ ማርያም ትምህርት ማለት መጽሐፍ ቅዱሳዊ ትምህርት ያልሆነ፣ የሰው ሀሳብ የሆነ፣ ፍሩሽካ የሆነ ትምህርት ነው። ፍሩሽካ ማለት ምንም ጣዕም የሌለው፣ ሕይወት የማይሰጥ፣ ምንም መንፈሳዊ ነገርን የማትገነባበት ማለት ነው። ነገረ ማርያም ትምህርት በተለይ ከነገረ ድህነት ጋር በተገናኘ የሚያወሩት ማለት ነው። ነገረ ማርያም ትምህርት ጤነኛ የሆነው ትምህርት ስለ ጌታ እናት በሚያስተምረው መጽሐፍ ቅዱስ የሚያስተምረው ላይ የጌታ እናቱ ናት፣ ብጽዕት ሴት ነች፣ ድንግል ሴት ናት። እንደዛ ሆና ጌታን ወልዳለች በድንግልና። Okay፣ ከዮሴፍም ከማንም አስገድዶ በሚደፍር ወንድ አይደለም የጸነሰችው። እንደምታውቁት እዛ ላይ ይናገራል። በድንግልና መጸነሷን። በድንግልና ወለደች የሚባል ነገር የለም። በድንግልና ነው የጸነሰችው። ከዛስ ወልዳለች። ሴት ልጅ ማህፀኗ ከተከፈተ በኋላ ድንግል ተብላ አትጠራም። እሱ ሲገቡ እኔ ፊት ያወራሉ፣ ኦርቶዶክሳውያኑ ማለት ነው። ከመውለዷን በፊት ድንግል ነበረች። Okay፣ እስማማለሁ። ትልቅ tick እንሰጣለን። ከመውለዷ በፊት ድንግል ነበረች፣ ከወለደችም በኋላ ድንግል ናት ብሎ የሚለውን አንድ ኦርቶዶክስ ደብተራ የሚሆን ማንም መጥቶ እሱን የብሉይ ኪዳን መጽሐፍት የሚጠቅሷቸውን የፈለጉትን ጥቅሶች ይጥቀሱ፣ እኔ ፊት እውነት ያደርጉታል ማለት ነው። እኔ ፊት እውነት ያደርጉታል። ስለዚህ የጌታ እናት ቅድስት ድንግል ማርያም ብጽዕት ሴት ናት፣ መጽሐፍ ቅዱስ ይናገራል። በድንግልና ጸንሳለች። Okay፣ መጽሐፍ ቅዱስ ይናገራል። እናቱ ናት፣ መጽሐፍ ቅዱስ ይናገራል። የጸሎት ሴት ነች፣ መጽሐፍ ቅዱስ ይናገራል። አማኝ ናት፣ መጽሐፍ ቅዱስ ይናገራል። ከዚህ ውጭ ግን Mariology ትምህርት ብሎ የሚባለው በተለይ እነ ዮሐንስ አፈወርቅ እንዲህ አሉ፣ እነ አትናቴዎስ እንዲህ አሉ፣ የቤተክርስቲያን አባቶች እንዲህ አሉ ምናምን ነገር ብሎ የሚል ዝባዝንኬ ዜሮ ነው የምከተው። መጥቶ የሚያወራ ሰው ካለ ዜሮ ነው የምንከተው። ምክንያቱም ሐዋርያቱ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታስተምረው ነገረ ማርያም የሚባለውን ወይ ደግሞ Mariology ትምህርትን ሐዋርያቱ እነ ቅዱስ ጴጥሮስና እነ ቅዱስ ዮሐንስ ሌሎቹም ጸሐፍት ሐዋርያት በሙሉ ያልተናገሩበትን የሆነ ከሶስተኛውና ከአራተኛው መቶ ክፍለ ዘመን በኋላ ላይ የተነሳ የቤተክርስቲያን አባትን የተባሉትን ጠርተህ በእነሱ ተረት አንተ እውነት አታደርገውም። ግን አሁን ከዚህ በኋላ አንድ ምዕመን አልፈልግም። ከነገረ ማርያም ላይ ይቀዳል ወይ ብሎ የሚል ሰው የሚጠይቅ ሰው ካለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡን በሚሊዮን የሚቆጠር ሕዝብ በእውርነት የመታችበት አንዱ ትምህርት ይሄ ነው። ሰው የጌታን ስም በመጥራት ይድናል ተብሎ በነቢያትና በሐዋርያት እንደተናገረ ማለት ነው። ለምሳሌ በነቢዩ በኢዩኤል መጽሐፍ ምዕራፍ 2 ላይ ትዝ ይላችኋል። ከቁጥር 28 ጀምሮ በመጨረሻው ዘመን እንዲህ ይሆናል ብሎ ባለበት ላይ የጌታን ስም የእግዚአብሔርን ስም የሚጠራ ይድናል ብሎ ተናግሯል። ታላቁ ነቢይ ኢዩኤል። በአብርሃም በይስሐቅ በያዕቆብ ስም አታገኝም። በራሱ በጳውሎስም ስም አታገኙም። በቅዱስ ጴጥሮስም ስም አይሰበክም። በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሎ ያለው በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ እግዚአብሔር ቃል እንደምታውቁት በተለይ ቁጥር 46 እና 47 ላይ በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሏል። በቃ ስለዚህ ነገረ ድነት የመዳን ትምህርት የሚቀዳው ከመጽሐፍ ቅዱስ ከብሉይና ከአዲስ የእግዚአብሔር ልጅ ኢየሱስ ክርስቶስን ማዕከል ያደረገ በመሰረቱ ድንጋይ ላይ በቤተ ክርስቲያን ራስ ላይ በማዕዘኑ ድንጋይ ላይ በኢየሱስ ክርስቶስ በጽዮኑ አለት ላይ የቆመ ብቻ ነው የሚያምነው። በዚህ አለት የሚያምን አያፍርም ተብሏል። በጽዮን የከበረን የማዕዘን ድንጋይ አኖራለሁ፣ በእርሱ የሚያምን አያፍርም ነው ያለው መጽሐፍት። በማርያም ስም የሚያምን ለነገረ ድነት ያፍራል። በሚካኤል በመልአኩ ስም ያምን ያፍራል። መጨረሻ የአብን ፊት አታየውም። ቅዱስ ሚካኤል የኃጢአት ተጠኛል ብለህ ገናናውን ቅዱስ መልአክ ያልተሰጠውን ተሰጠ ብለህ የቀደሙ ነቢያት ያልሰበኩትን የቀደሙ ሐዋርያት ያልተናገሩትን የሚካኤልን ስም በመጥራት እድናለሁ ብላችሁ ታምረ ማርያም ነው ድርሳነ ሚካኤል መቅድም ላይ ሁሉ ጭምር የተናገራችሁት በሙሉ ዜሮ ነው የምከተው። ዜሮ ማለት ቼ ማለት ነው። ተዘጋጅቼ መጥቼ ጸልዬ በመጽሐፍ ቅዱስም በራሷን በቤተክርስቲያኒቱ መጽሐፍቶች ሁሉ ጭምር ማለት ነው። አሁን እንግዲህ ያው ጥላውን ሲሸሸው ሰው ደንብሮ መተማመን ጠፍቶ የቆቅ ኑሮ ብሎ እንዳለ ወንድማችን ዘማሪ ዶክተር ደረጀ ከበደ መተማመን ጠፍቶ የቆቅ ኑሮ አይነት ነገር ካልሆነባችሁ ኦርቶዶክሳውያን ነገረ ማርያም ነገረ ድነት ከነገረ ማርያም ይቀዳል ብላችሁ ሕዝብን በእውርነት የመታችሁበት መጽሐፍቶች አደባባይ ላይ ተገልጠዋል። በሐሰት ቤተክርስቲያኒቱን በፍጹም አልወነጀላትም። በመጽሐፍቶቿ ግን እሞግታ።